ለምለም አንቺ እኮ አትናገሪ፣ ዩቲዩበሮችን እኮ እናንተ አጥባ ሰጣቻቸው። ትናንትናማ እየቀረ ሰው የለም፣ እጥብን ያረገቻቸው፣ እሰይ ደግ አደረገቻቸው። ነገር ግን እዚህ ጋር መታችሁ ለምለምን እየተሳደባችሁ እንዳታሽቃብጡ። ምክንያቱም እሷ የምትነግርን ለእኛ የሚጠቅመንን ነገር ብቻ ነው ሁሌ የምትናገረው። እኔ በፊት ጀምሬ እሰማታለሁ ማለት ነው። ነገር ግን አንዳንድ ነገሮችን ደግሞ ትናገራለች። ገባችሁ? እንደዛ የምትናገርበት ምክንያት ሰው ነው ሚሞላት ከኋላ ማለት ነው። ብቻ ብዙ ነገሮችን አውርታለች። ጥሩም ነገሮች፣ አንዳንድ ያልተመቼ ነገር አለ። እሱን ደግሞ በኋላ ማውራጅ ይሆናል ማለት ነው። አሁን ላይ ግን ስለነ ሀይሚ ስለነ ቡራ እየቀረ የለም። እውነት ነው። እንደዚህ ልክ ልካቸውን ብትነግሪያቸውማ እነሱ እንደዚህ አይግማሙብንም ነበር ማለት ነው። በተለይ ሀይሚና ብሩኬ ማለት ነው። በፊት ምርጥ ምርጥ ስራ እየሰሩ ነበር። አሪፍ በቃ ቡታጅራ ሆነው አንድ እንደዚህ የተበላሸ ስራ ሰርተው አያውቁም። አሁን ላይ ግን መቆንጠጥ አለባቸው። ቡታጅራ ወጥተው አዲስ አበባ ከገቡ በኋላ እነሱ በቃ እና አብርሽም በእርግጥ እዚህ ሲመጡ ነው የተበላሹ። በቃ አሁን ላይ እነሱ አሪፍ ስራ እየሰሩ ደስ የሚል ነገር በቃ ሚያዝናና ምናምን ነበር። አሁን ላይ ግን እነሱም ተግማምተው እዛው ተቀላቅለው ብሩክም ከሴት ጋር ሀይሚም እንደዛው ብቻ እነሱ ራሱ እንደዚህ ተቀይረዋል ማለት ነው። ግን የሚመክራቸው ስላጡ ነው እንደዚህ እየተግማሙብን ያሉ። ሲቀጥል ደግሞ በዩቲዩበሮች አትጣሉ። እውነቴ ነው። እኔ በፊት ጀምሮ እላችኋለሁ አትጣሉ። ሲቀጥል ደግሞ ለዩቲዩበሮች ብር እኔ እንጃ ብቻ ግርም ነው የሚለኝ ይሄ ነገር። ግን እኔ ዩቲዩበሮች ከትንንሽ ከማዳም ቅመሞች ብር ይቀበላሉ ብዬ በጭራሽ አላስብም፣ አልጠረጥርም። ሲቀጥል ደግሞ እናንተ ራሳችሁ የማዳም ቅመሞች ለዩቲዩበር ብር ትልካላችሁ ብዬ አላስብም። ምክንያቱም እኔ ራሴ አንድ ብር ለማውጣት እንዴት እጄ እንደሚንቀጠቀጥ ብታዩ ማለት ነው። በቃ አንድ ብር ማውጣት አልፈልግም። ምክንያቱም በቃ ምሰራው ላቤ ጠብ ብሎ ነው። እድሜን እየጨረስኩ ነው። እዚህ አረብ እየገለፈጠኝ ነው የምሰራው። ስለዚህ ይህን ብር ለማውጣት ማለት ነው እንኳን ላለው ሰው በቃ ምን ልበላችሁ በቃ ምንም አይነት ብር ማጥፋት አልፈልግም። እንደኔ ነው ግን የሚያንገበግባችሁ guys፣ እዚህ አረብ ሀገር ስትሰሩ የምሬን እኮ ነው። አንድ ብር ማጥፋት አልፈልግም። በቃ የሆነ ነገር አድርጌ ወደ ሀገሬ ቶሎ መግባት ነው የምፈልገው እና እንደኔ እንደሆነ እንኳን ለ YouTuber እኔ እንጃ እኔ ለማንም አንድ ብር መስጠት አልፈልግም ከእናትና ከአባቴ ውጭ። እነሱም ስላሳደጉኝ ብዙ መስዋዕትነት ስለከፈሉልኝ እነሱም ብቻ ነው መረዳቸው። ከዛ ውጭ ግን እህት ወንድም፣ ቅብጥርሴ ምናምን በቃ ጉልበት አላቸው ሰርተው ይብሉ። እነሱ እዛ ሚስትና ልጃቸውን አቅፈው እያደሩ እኔ ብር ልላክላቸው እንዴ? ጉድ እኮ ነው። እና እኔ ምንም አይዋጥልኝ ነገር ቢኖር ለዩቲዩበሮች ብር ላኩ የሚል ሰው በቃ ብሎ ማመን መታወሩ ሰዎች ራሱ shame የላችሁም ሲቀበሉ እንዳያችሁሉና ብቻ ስለ ሄለንም ስለ ፍቅር ማውርታለች። በሄለንና በፍቅር ጉዳይ በኋላ በሌላ ቪዲዮ መጣበታለሁ። አሁን ግን ስለነ ሀይሚም ሆነ ስለ ብሩኬና ስለ ሌሎች ላወራችሁ ነው የመጣሁት። ከዛ በፊት ግን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ፣ ሁሉ ሰላም ነገር አሸወይና ነው። እንግዲህ የኔ ማሮች ለምዬ ከስንት ጊዜ በኋላ ከቻሳ ብላልናለች። የልብ አድረስ ናት። አንዳንዴ የምትናገረው ነገር በጣም ነው ደስ የሚለኝ የሚመቸኝ። ብዙዎቻቸው ግን ከበፊት ጀምሯችሁ አትወዷትም። አሁን አሁን ግን እየወደዳችኋት ይመስለኛል። ትናንትና ግን ወዳችኋታል ሁላችሁ፣ ምንም የተሰማችሁ ነገር ግን በፊት በጣም ነበር የምጠሏት። ገባችሁ? ሩታና አብርሽን ለምን ተናገረች እያላችሁ ማለት ነውና በነገራችን ላይ ለምለም ለእኛ የምትነግረን በጣም የሚጠቅመንን ነገር ነው። ምክንያቱም አረብ ሀገር ስለኖረችበት በቃ የእኛን life ታውቀዋለች፣ ምን አይነት የዋህ እንደሆንን ማለት ነው። So እሷ የምትመክረን ምክር ለእኛ የሚጠቅም ነገር ነው። ዩቲዩበሮች አይሰሙሽም የኔ ውድ፣ አትለፍልፊ፣ አትድከሚ። እነሱ መስሚያቸው ጥጥ ነው የኔ ቆንጆ፣ መስሚያቸው ጥጥ ነው። የሚያስቡት ብርና ብር ብቻ ነው፣ ገንዘብና ገንዘብ ብቻ ነው። እንግዲህ የዋህ ሆኖ ብር ለ YouTuber ስንት ነገሩ ስለ ዩቲዩብ ባህሪ አታውቁም ይመስለኛል የኔ ውዶች ማለት ነው። እኔ አሁን ቲክቶክ ላይ ታዩኛላችሁ፣ ላይ ገብቻ አይታችሁኝ ታውቃላችሁ የኔ ውዶች። ገብቻ አሁን አወራለሁ ስለ ዩቲዩበሮች አላወራም። ለምን መሰላችሁ እዛ ጋም አላወራው? ገንዘብ ስለማላገኝበት፣ ገንዘብ ስለማላገኝበት ቲክቶክ ላይ ምን አደረቀኝ? ባሽቃብጥ በወዳቸው ራሱ ቲክቶክ ላይ አላወራም። ቲክቶክ ላይ ስለማይጠቅመኝ ጊዜን አላቃጥልም። እዛ ጋር ገባችሁ አይደለ? እኔ ወዶች፣ እኔ ራሱ የምነግራችሁ የሚጠቅማችሁን ነገር ነው። So አትጣሉ። YouTuber እንዲተባለ እንዲሆነ ብላችሁ እነሱ ለጥቅማቸው ብቻ ነው የሚፈልጉን። ሲቀጥል ደግሞ ዩቲዩብ ላይስ ለምን አሽቃብጣለሁ? ስለሚጠቅመኝ ገንዘብ ስለማገኝበት ነው። የምሬን ነው። ምንም ይህ የሚካድ ውሸት አይደለም። ዩቲዩብ ላይ ሁላችን የምናሽቃብጠው እነዚህ እያለቀሱ የሚመጡ ዩቲዩበሮች ናተባቸው እነ እንትና እነ ስማይጠር እያለቀሱ ብሩክና ሀይሚ ተጣሉ። ከዛ ደግሞ ፍቅርዬ ሩታና አብራሽ እያሉ የሚያለቅሱ ሰዎች አሉ። የእውነት እያለቀሱ መሰላችሁ? የሚያለቅሱት እንዴት እንደው ታውቃላችሁ? ዶላሯን እያሰቡ፣ ዶላሯን እያሰቡ ነው የሚያለቅሱት። የምሬን ነው የምላችሁና የኔ ውዶች ካሽቃበጣችሁ አይቀር ዩቲዩብ ላይ አሽቃብጡ። እኔ ብያችኋለሁ ብዙ ጊዜ አከፋፈት እንዴት እንደምታደርጉ አሳያችኋለሁ። ሌላ ሰውም እንዳይሰርቃችሁ በራሳችሁ መንገድ ነው። አሁን የኔን ኢሜል ማንም አያውቃትም። ሰው እንደዛ እንድታደርጉ ከፈለጋችሁ እኔ አግዛችኋለሁ ብያለሁ። መስራት የምትፈልጉ መሳደብ ምናምን አይደለም፣ ለመሳደብ አይደለም። በቃ ጥሩ የሆነ ሰውን የሚያስተምር ምናምን የምትሰሩ፣ እኔ ከፍቼ ሰጥቻችሁ እኔ እንድትሰድቡኝ አይደለም። በቃ እንደዛ በስርዓት የምትሰሩ ከሆነ አሳያችኋለሁ ብያችኋለሁ። ባለፈውም ብያችሁ ነበር፣ ግን ብዙዎቻችሁ ፍላጎት የላችሁ። ማውራት አንችልም፣ ማንም አይችልም ነበር፣ እኔም አልችልም ነበር። እኔ ከገጠር ነው የመጣሁት። እንደውም መጀመሪያ አዲስ አበባ ራሱ ትንሽ ጊዜ ብቻ ነው የቆየሁት። ከገጠር መጣሁ፣ አዲስ አበባ ትንሽ ቆየሁ። ከዛ ወደዚህ አዲስ አበባ የቆየሁት process ኡ እስከሚያልቅልኝ ብቻ ነው እንጂ ገጠር ነበርኩ። ማውራት ወሬ ራሱ አልችልም፣ ዝምተኛ ነበርኩኝ። በቃ ምን ልበላችሁ። ከዛ በኋላ መጣው እዚህ ሀገር። በመጣው በስንት ወሬ እንደ ዩቲዩብ እንደከፈት ታውቃላችሁ? በ2 ወሬ፣ ገና ከመምጣቴ 2 ወሬ ስልክ ከመግዛቴ በአንድ ወር ደሞዝ ተቀበል፣ ሁለተኛ ወር ላይ ስልክ ገዛው። ከዛ አንዷ ጓደኛዬ ዩቲዩብ እንክፈት አለችኝ። ምን አይነት ምን ያደርጋል በቃ እንደዚህ እንደዚህ ጥሩ ነው ከፈትኩ። ራሴ ነው የከፈትኩት ዩቲዩብ ላይ ያየው። በእርግጥ እኔ ተምሬያለሁ እስከ 12፣ እሷም እስከ 12 ስለተማርሽ እንግሊዘኛ ስለምትችይ ትንሽ ትንሽ እንክፈት ብላኝ ነው በቃ። ከዛ በኋላ እንደ ዋዛ ነው የከፈትኩት እንጂ እንደዚህ ገንዘብ አገኝበታለሁ ብዬ አንድ ቀን አስቤ አላቅም። እና ውዶችዬ ክፈቱ። ዩቲዩብ ላይ ካሽቃበጣችሁ ራሱ ዩቲዩብ ላይ አሽቃብጡ። ምክንያቱም ገንዘብ ታገኙበታላችሁ። በስነ ስርዓት ህገ ደንቡን ጠብቃችሁ ከሰራችሁ በጣም ብዙ ታገኛላችሁ፣ በደንብ ከሰራችሁ። ግን እንደኛ እዚህ ራሱ በረፍት ጊዜ አሁን ስራ ስጨርስ ቁርስ ልበላ ወደ ክላሴ ስገባ record አደርጋለሁ፣ 10 ደቂቃ post አደርጋለሁ። በቃ ከዛ ለቤተሰብ ምናምን ይችለኛል። የምሬ ነው። ዩቲዩብ ብር ይከፍላል። እኔ አሁን ለቤተሰቦች ይችልልኛል። አልክም ከደሞዜ፣ ገባችሁ አይደለ? የሚጠቅማችሁን ነገር ነው የምነግራችሁ። ገባችሁ? እኔ አሁን ከደሞዜ ብር ለቤተሰብ አልክም። በዩቲዩብ ቤተሰቦችን አግዛቸዋለሁ ምናምን፣ አንዳንድ ነገር ስፈልግ እጠቀማለሁ ማለት ነው። በቃ አለቀ። እናንተም ከፍታችሁ ኢትዮጵያ ስሄድ ደግሞ በደንብ እንደነሱ ከሰራው እንደነ ሀይሚ፣ እንደነ ብሩክ፣ እንደነ አብርሽ መስራት እችላለሁ። አሁን አስተካክየው ከሄድኩ፣ እዚህ ግን መስራት አይቻልም። ስለዚህ ክፈቱ ነው ልላችሁ ምፈልገው። ሌላ ደግሞ እፉዬ የምትባለዋ ልጅ guys፣ የኔ ውድ የኔ ድንቡሽ፣ እንደው እዚህ ጋር እንደው ስሞት ስቀበርላችሁ እዚህ ቪዲዮ ጀርባ እንትን አደርጋለሁ፣ link ኳን post አድርግላችኋለሁ። በእናታችሁ subscribe አድርጓት። ማታ ይቸው ነበረ፣ ማታ ለሰራ ብዬ በነ ብሩክ ብቻ ሰርቸው ወጣው። ምን አይነት ከርሳም ሴት እንደሆንኩ። እና አሁን እዚህ ጋር እንደ 1000ም አያችሁልኝ 2000ም view ኖረው 2000 ሰው መቼም ያየዋል አይደለ? እፉዬን በእናታችሁ subscribe አድርጓት ሂዱና ማለት ነው። እንደው ቻናሏን ሰርቀዋት ነው ምቀኞች ማለት ነው። እንዳታድግ ፈልገው ዩቲዩበሮች ናቸው ቻናሏን የሰረቋት ማለት ነው። ራሳቸው እዛው ጓደኞቿና የእሷን ቻናል ስላዘጉባት ስለሰረቋት በእናታችሁ አዲስ ከፍታለች፣ subscribe አድርጓት። የኔ ድንቡሽቡሽ የኔ ፈንዲሻ ማለት ነው። በጣም ነው የምታስቀን፣ በጣም ነው ዘና የምታደርገን። ስለዚህ በቃ subscribe አድርጓት እሺ የኔ ማሮች፣ ከጀርባ አደርግላችኋለሁ። እና በጣም ብዙ ወሬ ነው ያወራሁት። ስለምን ላወራ መጥቼ ስለምን እንዳወራው እግዜር ያሳያችሁ። የመጣሁት ለምለም በሰጠችው አስተያየትና ስለነ ብሩክ ነበረ። ነገር ግን እኔ ሌላ ታሪክ ውስጥ ገባባችሁ። ብቻ ለእናንተ የሚጠቅማችሁ ነገር ነው እየነገርኳችሁ ያለው። So ብሩክና ሀይሚም እዚህ ጋር ለምን ሀይሚን ፎቶ ዘቅዝቃችሁ ትሳደቡ? የብሩክን ፎቶ እነሱ ስራ እየሰሩ ነው። በቃ ተመካክረውም ሊሆን ይችላል። የእውነትም ቢሆን ገንዘባቸውን እየቸበቸቡ ነው። So እናንተ ማስጠቆር የለባችሁም ስማችሁን ማለት ነው። እና ዩቲዩበሮች ነፍ ብር እንደሚያገኙ ብዙ ጊዜ ነግሬያችኋለሁ። በጣም ብዙ ብር ነው የሚከፈላቸው። በቃ በወር 1 ሚሊዮን በላይ ያገኛሉ። 1 ሚሊዮን በወር ይከፈላቸዋል። በደንብ የሚሰሩት ማለት ነው። አብርሽ እነ ብሩክ፣ አብርሽ ደግሞ ሌላ ማን ነው በደንብ የሚሰራ? ብቻ እነ ሀይሚ፣ ብሩክ፣ አብርሽ እነሱ በደንብ ነው የሚከፈላቸው ማለት ነው።
ሁሌ በየቀኑ ቪዲዮ የሚሰሩ ማርክ እንደዛው፣ ማርክ ቢያንስ እስከ 800 9 ግን ኧረ ምን አገባኝ ስለ ሰው ዩቲዩብ ማወራው ስለሚያገኙት ብቻ ነፈ ብር ነው የሚያገኙት ልላችሁ ፈልጌ ነው። እና የምትልኩ ሰዎች ካላችሁ ጤነኛ አይደላችሁም፣ ስጦታም ቢሆን ማለት ነው። ነገርኳችሁ። ለምለም እንዳለችው ነው። የሆነች ልጅ ለ YouTuber ደወለች ማለት ነው። ምናቃት ሴት ናት። ለእሷ ደወለችና እንገናኛለች። አልፈልግም፣ ትንንሽ ዩቲዩበሮች ማግኘት አንፈልግም ነው የሚሉት። ገባችሁ? እና የራሳችሁን ቻናል ከፍታችሁ እዚሁ አሳድጋችሁ ሄዳችሁ ከዛ ኢትዮጵያ life style ኣችሁን ታሳያላችሁ። እና አግዥኝ ካላችሁን ያግዛችኋል የኔ ማሮች። ከዛ ውጭ ሁላችሁም ዩቲዩበሮች ማስጠንቀቂያ ተሰጥታችኋል። አትጨመላለቁ ተብላችኋል። እሺ እኔ ጨምላቆች አትጨመላለቁ፣ በስነ ስርዓት ስሩ ተብላችኋል። ሰምታችኋል፣ እያንዳንድሽ ማለት ነው።